ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። በተከታታይ እያቀረብኳቸው ያሉ አጭር መልእክቶች ውስጥ አንዳንድ ጊዜ መልካም ነገሮችን የሚያበረታቱና የሚቀሰቅሱ ይሆናሉ። አንዳንዴ ደግሞ ከመጥፎ ነገር ማስጠንቀቅ ነውና ዛሬ ደግሞ አንድ መጥፎ ግን ተንሰራፍቶ የሚታይ ከጥንት ከሰው ልጆች ጋር የመጣ ባህሪ ነው የምንመለከተው። እንዴት መገላገል እንዳለብንም በዚያው ምክር እለግሳለሁ ማለት ነው። ምንድነው ካላችሁ አልሐሰድ፣ ምቀኝነት። ምቀኝነት ማለት ምንድን ነው? ምቀኝነት ማለት አንድን ሰው አላህ አንድ ነገር ሲሰጠው አይ ለምን ተሰጠው፣ እንዴት እሱ ያገኛል ብሎ መጥላት ነው። ከዛም አልፎ አጥቶ ማየትን መመኘት፣ ተመኒ ዘዋል ኒዕመቲ ዐኒል ገይር ይላል። ከአንድ ሌላ አካል ላይ አላህ የሰጠው ኒዕማ እንዲወገድ መመኘት ነው። ለምሳሌ አንዱ ሀብታም ሲሆን ድሃ ሆኖ ማየትን መመኘት፣ አዋቂ ሲሆን ደንቆሮ ሆኖ ማየት፣ ጤነኛ ሲሆን ታማሚ ሆኖ ማየት፣ ወይንም ደግሞ አላህ የሰጠው ማንኛውም ኒዕማ ጎድሎት ማየት፣ ፈተና ላይ ውጤታማ ከሆነ ተማሪ ዝቅ ብሎ ማየትን መመኘት፣ ይሄ ሁሉ ምቀኝነት የሚለው ውስጥ ነው የሚካተተው። ዑለማዎች እንደሚሉት ሰው ምቀኛው በሱ ስራ የተሰማራ ወይም የሱ ኑሮ አይነት ላይ ያለ ሰው ነው አሉ። የቆንጆ ሴት ምቀኛ ሴቶች ናቸው። እንዴት እሷ ቆንጆ ሆና ይሄን ደረጃ አገኘች ብለው ይቃጠላሉ። ከዛም ከዛ ደረጃ ዝቅ ብላ ማየት ይመኛሉ። የነጋዴ ምቀኛ ነጋዴ ነው። ሐታ የዓሊሙ ሐሲድ ዓሊም ነው። የሙያተኛ ምቀኛ ሙያተኛ ነው። የተማሪ ተማሪ ነው። ለምንድን ነው እንዲህ የሚሆነው? ሌላ መስክ ላይ የተሰማራው ይሄንኛው አይመለከተኝም አላገኘውም ብሎ ስለሚያስብ ለውድድርም ራሱን አላዘጋጀም። ምቀኝነት አቅም የማጣት ውጤት ነው። ብዙ ጊዜ አንድ ሰው አላህ አንድ ነገር ሲሰጠው ተጠናክሮ እሱ የደረሰበት ለመድረስ መፎካከር ቁም ነገር ነው። ይሄ ውድድር ነው። በተለይ በመልካም ነገር ላይ አላህ ወፊ ዛሊከ ፈልየተናፈስ ልሙተናፊሱን ይላል። በዚህማ ነገር ላይ ተሽቀዳዳሚዎች ይሽቀዳደሙ ይላል። ቀድሞ ለመገኘት አንዱ ለምሳሌ 100 ሰደቃ ቢሰጥ ሌላኛው ደግሞ 1000 ለመስጠት፣ አንዱ ቁርአን ሐፍዞ ከሆነ ሌላኛው ተፍሲርም ሐፍዞ ለመገኘት ቢሞክር፣ እንዲሁ ከዲኑ አንጻር ነው እያወራ ያለሁት። እንደዚህ ቢሆን ወይም አንዱ ሀብታም ሆኖ ከሆነ እኔም ለምን ደካማ ሆናለሁ፣ የተሻለ ሀብታም ሆኜ ራሴንም ቤተሰቤንም ወገኔንም ማገልገል አለብኝ ብሎ ተግቶ መስራት፣ ይሄ መልካም ነው። የዛኛውን ከግምት ውስጥ ሳታስገባ ማለት ነው። አለዛ ያልደረሰበትን ነገር ከሱ አቅም በላይ የሆነን ነገር ጠፍቶ ማየት መመኘት ደካማነትም ነው፣ ተልካሻነትም ነው፣ ለጥሩ ነገርም አያበቃም። لذلك አላህ ዐዘ ወጀል በየቀኑ ዱዓ እንድናረግ አስተማረን። ወሚን ሸሪ ሓሲድን ኢዛ ሐሰድ፣ ከምቀኛ ክፋትም ጠብቀኝ በሚመቀኝ ጊዜ። ያልሆነ እርምጃ ሊወስድ ይችላል። የሚገርመው ምቀኛ ልክ እንደተበደለ ሆኖ ነው የሚሰማው። አልተበደለም እኮ። አሁን አንድ ወንድምህ አንዲት እህትሽ በእውቀት እንበል በውበት ወይም በተወዳጅነት በልጦ ቢገኝ ያንተን ያንቺን አይደለም የወሰደው፣ ወይ አላህ ስጦታ ነው ዝም ብሎ ተወደድ ብሎታል፣ ወይ ደግሞ ከዚያ ደረጃው እንዲበልጥ የሰራው ስራ አለ፣ ተግቶ ነው ለፍቶ ነው ያን ውጤት ያመጣው። ካንተ ቀምቶ ካንቺ ቀምቶ አይደለም። ተማሪ ጎበዝ ቢሆን ውጤቱ ከፍ ያለ ቢሆን የልፋቱ ውጤት ነው። ሌላኛው ለፍቶ እዚያ ለመድረስ መሞከር እንጂ ልክ እንደተበደሉ ሆኖ መቃጠል ተገቢ አይደለም፣ ወንጀልም ነው። የመጀመሪያ ምቀኛ ኢብሊስ ነው። አላህ አደምን ፈጥሮ ጀሰዳቸው ሩህ ሳይገባበት ሲያያቸው ምንድን ነው ያለው? ይሄማ እንደው ከተሾመብኝም አምጽበታለሁ፣ ከተሾምኩበትም አጠፈዋለሁ። ስገድ ሲባል ኧረ እኔ እበልጣለሁ አለ። እያወቀ እንደማይበልጥ ምንም ብልጫ እንደሌለው አና ኸይሩ ምንሁ አለ። እንደዚህ አይነት ክፉ በሽታ ተጠናውቷችሁ ያላችሁ ወንድሞች እንዲወገድላችሁ አላህን ለምኑ። መቀየር እንደማትችሉ ደግሞ እወቁ። አላህ የሰጠውን ብልጫ መቀየር፣ ረጅም የሆነ ሰው ሌላው አጭር ቢመቀኘው ቁመቱን አይቀንሰውም። እንደው ለምሳሌ ነው የጠቀስኩት። ይልቁንስ መድረስ የምንችልበት ሌላ ከማላት ሌላ ማዕረግ ካለ ለዛ ነገር ተግተን መስራትና መለወጥ ላይ ብናተኩር የተሻለ ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን አንድ ሐዲስ ጠቅሼ አጠናቅቃለሁ። አልሐሰድ የእኩሉ ልሐሰናት ከማ ተእኩሉ ናሩ ልሐጠብ። ምቀኝነት ኸይር ስራዎችን ይበላቸዋል ልክ እሳት ማገዶን እንደምትበላው አሉ። እሳት ላይ የወደቀ ማገዶ ከጥቂት ጊዜ በኋላ አመድ ነው፣ የለም እሱ። የእናንተ ሐሰናም እንደዚህ ነው የሚበላሽባችሁና ተጠንቀቁ፣ እንጠንቀቅ። አላህ ከክፉ ይጠብቀን፣ ኸይሩን ይወፍቀን። ወሰላሙ ዓለይኩም ወረሕመቱላህ።